ወንድምህን አትጥላ፣ እድሜህ እንዳያጥር፣ ስርህ እንዳይነቀል፣ ዘርህ እንዳይጠፋ፣ መሬቷ እንዳትደርቅ፣ ጆሮህን የሚጠልዝ እንዳትሰማ፣ ማዕበል እንዳይገለበጥብህ ወንድምህን እንዳትጠላ። ወንድሙን የሚጠላ የዲያብሎስ ልጅ ነው፣ በጨለማ ይኖራል። ወንድሙን የሚወድ በብርሃን ይኖራል። ወንድሙን የሚወድ የእግዚአብሔር ልጅ ነው። የእናቴ ልጅ እግዚአብሔርም ልጅ አለው። የሚገርመኝ ወንድሙን የሚጠላ የዲያብሎስ ልጅ ነው አለ። ለካ ዲያብሎስ ልጅ አለው። የእናቴ ልጅ ለካ ዲያብሎስ ልጅ አለው። ለካ ይወዳል እንደሱም። የማ ልጅ መሆን ይሻላል? የማ ልጅ መሆን ይሻላል? ወንድሙን የሚወድ የማ ልጅ ነው? ታዲያ የእግዚአብሔር ልጅ መሆን ከፈለክ ወንድምህን ውደዳ። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 ጀምሮ እስከ 11 እስከ 16 እስከ 22 አንብቡት። አንደኛ ዮሐንስ መልእክት አንብቡ ወንጌሉን። እናንትናም እናንቶኔም በሞባይል፣ በኮምፒውተር፣ በቴሌቪዥን ቤታቸው ገብቷል። ተሸክመው ትሄዳሉ። አህያ ሳር ተጭና ብትሄድ ትጠቀማለች። ብትበላ አይሻልም? ተሸክመውታል፣ አልዳኑበት። ምን ጥቅም አለው? ቀለም የሚነዳ ብቻ የማይድኑበትን ተሸክመው ይሄዳሉ። ልመለስ ወደ ነገር።
ነቢያትንም ያወቅናቸው ስለ ክርስቶስ ሲሰብኩ ነው። ሐዋርያትንም ያወቅናቸው ስለ ክርስቶስ ሲሰብኩ ነው። ሰማዕታት ሰማዕት ሆኑ ብንል ስለማን? ስለ ክርስቶስ ነው። ጻድቃን ተጋደሉ ብንል ስለማን? ስለ ክርስቶስ ነው። ስለዚህ ሰማዕታት የክርስቶስ የትንሣኤው ምስክሮች ናቸው። ክርስቶስ በእውነት ሞቶ ተነስቷል? ምንድን ነው ማስረጃው ብሎ አንድ ሰው ቢጠይቅ ሰማዕታትን ተመልከት። ክርስቶስ የተናገረው ቃል እውነት ባይሆን ለምን ሕይወታቸውን አሳልፈው ይሰጣሉ? እንደ ክርስትና ያለ ሰማዕታት ያሉት ሃይማኖት የለም። በመሞት ነው፣ በመግደል አይደለም። ይህን ያህል ሰማዕት የለም። ቡዲዝም፣ ሂንዱይዝም፣ ሌላ ሌላው የምናስበው የምንጠራ ገድሎ ካልሆነ ሞቶ የተስፋፋ ሃይማኖት የለም። ጨካኞች አረመኔዎች ናቸው እንጂ ፈሪዎች ናቸው። የመጨረሻ ድንጉጦች ናቸው። በተቃራኒው እውነተኛ የእግዚአብሔር ሰው ደግሞ ሩህሩህ ነው፣ ግን ጀግና ነው። እናት አባታቸውን እህት ወንድማቸውን እየተው የመነኑ የሉም ወይ? ይሄ የጌታችን ቃል ተፈጽሟል ወይ? ይህን ከየት ነው የምናገኘው ብንል ከቅዱሳን ሕይወት ነው። እና አባ ገሪማ ከቤተ መንግስት ባለሟልነት ያን ሁሉ ትተው መነኑ። እነ ማርቆስ ዘቶርማ ከዙፋናቸው ወርደው መነኑ። ቅዱስ አግናጤዎስ ለአንበሶች ተጥሎ አንበሶች ሙሉ ስጋውን በልተውታል፣ ልቡን ግን አልበሉትም። ለምን? ልቡ ላይ ኢየሱስ ክርስቶስ የሚለው ቃል ተጽፎ ነበር። አሁን እኛ ልብ ውስጥ የተጻፈው ምን ይሆን? ስለዚህ ነገረ ቅዱሳን የነገረ ክርስቶስ ትምህርት አካል ነው። የሐዋርያት ሥራ መጽሐፍ 28 ምዕራፍ አለው። የሚያቆመው ድንገት ነው። ቅዱስ ጳውሎስ ይሙት ይዳን እንኳን አይነግረንም። ከዛ በኋላ ግን ቅዱስ ጳውሎስ እንደገና አራተኛ ሐዋርያዊ ጉዞ አድርጎ 2 ዓመት ከ6 ወር በጨለማ እስር ቤት ታስሮ አቤት ቅዱሳን ስለ ክርስቶስ ፍቅር ስለ ወንጌል የከፈሉት ዋጋ በእውነት ሲናገሩት እንዴት ይከብዳል። 2 ዓመት ከ6 ወር በጨለማ እስር ቤት ታስሮ ከዛ ወደ ኔሮን የፍርድ አደባባይ ቀርቦ አንገቱ ተሰይፎ እንዲሞት ተደርጓል። ይሄ ሁሉ ታሪክ ግን የለም የሐዋርያት ስራ ላይ። ድንገት የሚያውቀው ለምንድን ነው? የሐዋርያት ስራ 28ኛው ምዕራፍ ላይ ያቆማል፣ በስንክሳር ይቀጥላል። ስለዚህ እግዚአብሔር ቸርነቱ ወሰን የሌለ ለኃጢአተኞች የማያጠራጥር ተስፋ ያለ መሆኑን በቅዱሳን ሕይወት እናገኛለን። አርያኖስ ማለት ያላሰቃየው ታላላቅ ጻድቅ የለም። አንድ ቀን ግን ወደ ሰማይቱ የወረወራት ጦር ተመልሳ አይኑን ወጋችው እና አይኑ ጠፋ። በጣም አመመው፣ ተንሰለሰለ። እንዲህ እኮ ነው መከራ። ሌላው ላይ ሲያደርሱት አይታወቅም አይደለ? በራስ ይመጣል። ከክርስቲያኖቹ አንዱ ከነዚህ ከሰማዕታቱ ደም ወስደህ እኮ አይንህ ላይ ብታደርግ እግዚአብሔር ይቅር ይልሃል አለ። ወስዶ አይኑ ላይ ሲቀባ አይኑ ዳነ። በክርስቶስ አመነ። ዲዮቅልጥያኖስ ይህን ሲሰማ አስጠራው፣ አሰቃይቶ ገደለ። ከዛ ሁሉ አሳዳጅነት፣ ከዛ ሁሉ ደም አፍሳሽነት ጠርቶ አርያኖስን እግዚአብሔር ሰማዕት አድርጎታል። ቅዱስ ነው የሚባለው አሁን ቅዱስ አርያኖስ ሰማዕት ነው። እግዚአብሔር ይህን ያህል ቸር። ክርስትና በተግባር ምን እንደሚመስል ከቅዱሳን ሕይወት ነው ምናምን። አለዛ ክርስትናን ማወቅ አንችልም። ከዚህ የራቁ ሰዎች መጽሐፍ ቅዱስን ከማስታወቂያነቱ ውጪ የማያውቁት ለዚህ እኔ አፈርና አመድ ነኝ አለ ታላቁ አባት አብርሃም። ዳዊት ደግሞ እኔ ትል ነኝ ሰውም አይደለሁም አለ። ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ አለ። ታዲያ እነዚህ ሁሉ ቅዱሳን እንዲህ ካሉ እኛ ምን ልንል? እነሱን ስታይ ነው ማንነትህን የምታውቀው። አለዛ በባዶ መኮፈስ ይመጡ። የቅዱሳን ሕይወት ካየህ ግን ሁልጊዜም ባዶነትን ኢምንትነታችንን ሁሉ እያሰብን እንኖራለን። ሰይጣን በምን አይነት መንገድ እንደሚመጣ ግልጥ ያለ የተሞከረ የተፈተነ ትምህርት የምናገኘው ከቅዱሳን ዜና ሕይወት ነው። አለዛ ከራስ ላይ መማር ነው የሚሆነው። አጋንንት ረቂቅ ተንኮላቸውን የማያውቁባቸውን ሰዎች ከመንፈሳዊ ብቃት የደረሱ እያስመሰሉ በሕልምና በራእይ እንዲሁም በልዩ ልዩ የረቀቀ ስልት መንፈሳዊ የመሰለ ሀሳብ እያሳሰቡ ከእውነት መንገድ መለየትና በመጨረሻም ወደ ሞት መውሰድ እንደሚችሉ ተምረናል። አባ በርናስ የሚባል በአመንዝሮች ቤት የሚያድር ነበር። ተጋዳይ ነው። ቀን ቀን የቀን ስራ ይሰራና አንዲት ለቁመተ ስጋ የምትሆን የሆነች ዳቦ ገዝቶ ይቀምሳል።
ይሄድና ሌሊቱን ያን ገንዘብ ይሰጣቸውና ሲጸልይ ሲሰግድ ያድራል ስለነዛ ሴቶች ነፍስ። እና ይህን እያዩ ብዙ ሴቶች ይህ ሰው ስለኛ ሕይወት ይህን ያህል ሲደክም እኛ ምን ሆነናል እያሉ ያን የረከሰ ሕይወት እየተው ወደ ገዳም ገብተው የመነኑ አሉ፣ በተቀደሰ ትዳር ይኖራሉ። የአገሩ ሰዎች ግን የሚሉት አንተ ክፉ ሽማግሌ መነኩሴ፣ ኧረ ተው ቆብን አታሰድብ፣ በእግዚአብሔር ዘንድ ተቀባይነት ያለው ሆኖ በሰው ዘንድ ግን ተንቆ ሞተ። አባ ስምዖን የሚባል 19 ዓመት በበረሃ ከኖረ በኋላ ወደ ዓለም ሂደህ መቀለጃ ማፌዣ ሁን ብሎኛል፣ ይህን ጸጋ ሰጥቶኛል ብሎ ወደ ከተማ ገብቶ የእብድ ውሻ እየጎተተ ይዞር ነበር። እና ልጆች ወጣቶች አሉ አይደል፣ እብድ መነኩሴ እያሉ ከኋላ ይከተሉታል። ሴቶች በሚቆሙበት ይሄድና ሴቶችን አብሯቸው እንደሚተኛ ሆኖ ያቅፋቸዋል። በዚህ ጊዜ ባሎቻቸው ይመጡና ይደበድቡታል። ምን አይነት ክፉ ሰው ቤተክርስቲያን አስገባብን እያሉ። አባ ስምዖን ግን ሌላ ሰው፣ ራሷን እብድ አድርጋ ትኖር የነበረች እናት ነበረች በገዳም። እና አንድ ታላቅ ባህታዊ ያን ገዳም እግዚአብሔር በራእይ ያሳየው እና እዛ ገዳም ውስጥ ራሷ ላይ መላእክት አክሊል የሚያቀዳጇት አንድ ሴት አየ እና ወደዛ ገዳም ሄደ። የታወቀ ታላቅ ባህታዊ ስለነበረ ሌሎች እናቶች መነኮሳያት ሁሉ መጡ፣ በረከቱን ተቀበሉ። ሲያይ ከነዛ ውስጥ የለች። ያልመጣለ እንዴ ከእናንተ ወደ እኔ አላቸው። አንዲት እብድ ናት ያለችው እንጂ ሌላ ሁሉ መጥቷል አሉት። እስኪ ያሳዩ። ሲወስዱት ያች ናት፣ እብዶቹስ እኔና እናንተ ነን፣ ታላቅ ቅድስት ናት ብሎ እግሯ ስር ወድቆ በረከት ተቀበለ። ከዛ በኋላ ክብሯ ስለታወቀባት ጥላ ጠፋች። እብድ የመሰለ ሁሉ እብድ ላይሆን እንደሚችል፣ አመንዝራ የመሰለ ሁሉ አመንዝራ ላይሆን እንደሚችል፣ የምናየው የሆነው ላይሆን እንደሚችል፣ ተጋድሎ፣ መንፈሳዊ ስምሪት ብዙ አይነት ሊሆን እንደሚችል የምናውቀው ከቅዱሳን ሕይወት ነው። አባ ባውላ ራሱን ስለ ክርስቶስ ሰባት ጊዜ ለሞት አሳልፎ ሰጥቷል። በሰባተኛው ከሞት ካነሳ በኋላ ጌታችን ተገለጠና ወዳጄ ባውላ ሆይ ስለ እኔ በጣም ብዙ መከራ ተቀበልክ፣ በል ከዚህ በኋላ ይበቃሃል፣ ላሳርፍሃል። በዚህ ጊዜ አባ ባውላ ምን አለ? ኧረ ጌታ ሆይ ተወኝ፣ ስለ ቅዱስ ስምህ አሁንም መከራ እንድቀበል ተወኝ። አንተ እኮ ለእኛ ያደረክልን አይገባንም። ስለዚህ አንተ የማይገባህን መከራ ስትቀበል እኔማ እንዴት አብዝቼ መከራ አልቀበልም? እባክህ ተወኝ፣ መከራ አልቀበል፣ ይበቃኛል፣ አሁንስ ደግ አሳርፈኛል። የምር ስለሚወደው ነዋ ጌታ። ግን ጌታችን ቸር ስለሆነ ይበቃሃል እረፍ ብሎ አሳረፈ። አይ ደግነት፣ አይ መገላገል፣ ወዳጅና ወዳጅ ሲገላገሉ በእውነት።
አሁን ስንጸልይ ይገርማል እኮ። እኔ ድምፅ ማጉያውን ተውላለሁ። የድምፅ ማጉያው ደግሞ ለአንዳንድ ጥሩ ነው፣ ለጸሎት አይመችም። ሽሚያ ዝም ብሎ ራይድ እንደሚሰራ ሰው ሽሚያ፣ እኔ ሳልጀምር እሱ ጨርሳል። እንዴ ምን ያንገበግባችኋል እንዴ? አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን እያሉ እንዲህ ሲሆን ሽሚያ እንደ ቤት የለመድን እንዴት አድርጎ በስስታ መሀል እግዚአብሔር የለም ተጠባብቆ። አሁን ጥሩ ቅዳሴያችን ጥሩ ነው። አንዳንዱ ዲያቆን ይቀድማል እንጂ ማህሌቱ አንዱ ነው። ጸናጽሉ ሲወርድ አንድ ላይ፣ ሲወጣ አንድ ላይ። ይህን ለምን ነው የምንቀዳደም? ለምን? እስኪ አንድ ልጅ ይምጣና አሁን አባታችን ሆይ እኔ እንዳልኳት ይበለልኝ። አዎ ግድ የለም ጥሩ አንድ ነገር ጥዬላችሁ ልሂድ ብዬ ነው። ማንን ልጥቀሰው? ና እስቲ የቅድሙ ወጣት ና፣ የገባው ና፣ የቅድሙ ና እንጂ አይዞህ እንዴ ለሃይማኖት መኖር ተብሎ ጊዮርጊስ ነው። ጎበዝ አይዞህ። ኧረ ትልቅ ሰው ነው አንተ እያልኩኝ አንተ ነህ ያኛው ነው ቅድም የመለሰው ነህ። በል አባታችን ወይም ቀስ ብለህ በላ በቃልህ ወደዚያ ወይም በል ወደ እኔ ዙር ግድ እንድንጠባበቅ በል አባታችን ወይ እንደል አይዞህ ጎበዝ አቸኩል እንጂ አቸኩል አይዞህ ስምህ ይቀደስ ቀስ ካልክማ
እኛ የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶቹ ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይባርክ እናቴ። ማን ነው ስሙ?
ኃይለ ሚካኤል።
ያኛውስ የመንደሩ? በጣም በእውነት አቶ ኃይሉ በጥምቀት ስሙ ኃይለ ሚካኤል። እንደዚህ እኮ ነው። ይሄ ራሱን ያወቀ ሰው ነው። እያዩ ስጸልዩ እንዲጸልዩ። አዎ አትሻሙ። ሽሚያ ኃጢአት ነው። ባይሆን እንደው እዚያ በራይዱ እንሰቃይ እንጂ ደግሞ እዚህ በጸሎት ጊዜ ራይድ የምትሰሩም ልጆች በጣም signal አታሳዩ። ዝም ብላችሁ ዳችሁ ትሰነቀላላችሁ። በጣም እኮ ነው ግራ ግብት ያለ። ቆም ብሎ ስስት ለክርስቲያን አልተፈቀደም፣ ኃጢአት ነው። መተው ነው። ለሚሳሳው ሰው ተውለት። አዎ አዎ። እና ስለዚህ ይህ ነው።
ለድሃ የሰጡት እንጀራ ነው እኮ ሄዶ ከሰማይ የብርሃን ቤት የሚሰራ። ለክርስቶስ የሰጧት አንዲት ጠጠር እኮ ናት የሰማይ ቤት የምትሰራ። ሶፋው እኮ ቤት አይሰራም፣ አይሰራም እኮ ተጎልቶ ነው የሚቀር። እዚህ ገንዘብ ቀበሮ እኮ ነው። እናንተ ኪስ የነበረው ገንዘብ እንደ ገንዘብ ያለ ጨካኝ ባዕድ የለም። ሰውየውን ገለው ሲወስዱት እስኪተውትም አይል ሐሞቀ ኪስ እየሄደ የሚጎለት ማለት ነው። ገንዘብ እኮ ነው ይሄ ማለት ነው። መገደያ መጥፊያ እኮ ነው ማለት ነው። ያወቀበት ደግሞ ይድንበታል፣ ይጸድቅበታል። ይሄንን ነው ያንን ድሃ ያሰበው የለም የተባለ የክርስቶስን ቤተክርስቲያን የሚያስባት የለም። መሮጥ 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 ሲደክም ተመልሰህ ስትመጣ እግዚአብሔርን የምታገኘው አይምሰልህ። እግዚአብሔር አሁን የሚገኝ አምላክ ነው። የእግዚአብሔር ቸርነት ከመርሳት እግዚአብሔር ራሱ ይጠብቀን።